አውቄ ነው የላኩት። ለምን እንደሆነ ታውቃላችሁ? ዛሬ አሪፍ prank ይዤላችሁ መጥቻለሁ። ውድ
የፍሬዳዲ Family ቤተሰቦች።
ቤተሰቦች። ወይኔ በጣም ጠፍተናል።
አዎ፣ ምን አጠፉን እኮ በእናትሽ፣ በዳስተር ነው ያጠፉን።
ማን ያጠፋ?
አስተማሪው በዳስተር እኛን ሙሉል አድርገው ነው ያጠፉን።
አዎ፣ እውነት ጠፍተናል። መጀመሪያ በጣም ይቅርታ ስለጠፋንባችሁ፣ በጣም ይቅርታ። ነገሮች አልመቻች ብለውን ነው።
በቃ busy busy።
ያው እስቲ light ኡ ይጥፋ እንዴ ነው፣ ይሁን።
ይሁን ይሁን።
ለማንኛውም ምንድን ነው መሰላችሁ፣ ዛሬ በጣም የተለያዩ ጥያቄዎች መጥተውልናል። አብዛኛው ጥያቄ ምንድን ነው? ምን ነው ጠፋችሁ? ምን ነው ጠፋችሁ? ምንድን ነው ጠፋችሁብን? ምን አረግናችሁ? ሁሉ የሚል አለ።
ምን አረግናችሁ?
አዎ፣ እውነት ምን አረግናችሁ ነው የጠፋችሁት? ምን ነው ፍሬ ደህና አይደለሽም ወይ? ዳዲ ደህና አይደለሽም ወይ?
የማርያም ፍሬ ግን ሰውን ለማስቀናት ይመስላል። እሺ ትንሽ ኮምፔተንት
ማለት ትችላለህ። አለው ስለማያደርገው ነው አለው።
እሺ።
ነገር ፈልገህ ነው።
በካሜራው ሳያት አይኔን ወጋኝ። ለዛ ነው። እሺ።
ለማንኛውም ከሱ እሱ ጥያቄ አንድ እሱን ለመመለስ ለምንድን ነበር የጠፋነው?
እኔ አሁን የማርያም ፍሬ ላይ ለምንድን ነው ያላረኩት የሚያልሰጥ የሚለው ንዴት ላይ ነው ያለሁት። ለዛ ነው።
ለምንድን ነበር የጠፋነው?
Busy ሆነን አልተመቻቸንም። ጊዜው በጣም እየሮጠ ሳናስበው በሌሎች ነገሮች ተጠመድን።
በሌላ ነገሮች ተጠምደን ነው ያለ ነው። ለዛ ነው ትንሽ የራሳችን ደግሞ የግል ስራ አለን አይደለ? እንዲሁም የራሱ ስራ አለው፣ እኔም የራሴ ስራ አለኝ ምናምን እና በዛ በዛ ምክንያት ትንሽ አዎ፣ እንጂ በእውነት በጣም ትናፍቁናላችሁ።
ሀሳባችን እኮ እዛው ነው።
ሰላም ሰላም እንዴት ናችሁ የሚለው ቃል ራሱ የማሚቶ ምናምን ይሄ ሁሉ ነገር ናፍቆናል።
እቺ የማሚቶ
እናንተም ናፍቃችሁናል። ስለጠየቃችሁን ከልብ ነው የምናመሰግነው።
ያ ማታ ማታ እኮ ስንተኛ comment ኦቹን ስናይ ሁሉ ደስ እያለን ነው የምንተኛው።
ያ ከዚህ በመቀጠል ግን ዛሬ ምንድን ነው ይዘነው የመጣ ነው? ስለኛ አንዳንድ ጥያቄዎች ተጠይቀናል። ስለ ዳዲ፣ ስለ እኔ፣ ስለ
ማሚቶ።
ማሚቶ እንዴት እንደምናሳድግ ብቻ ብዙ ብዙ ነገር ተጠይቀናል። ከዛ መሀል እኛ የተወሰኑትን ሰዓት ረጅም ሰዓት እንዳይወስድብን፣ ያው እኛ ወሬኞች አይደለን፣ ስናወራ ረጅም ሰዓት አይደለን።
እኔ አይደለሁም፣ አይ ይቅርታ፣ በግል እናውራ።
ስለዚህ ዛሬ የዳዲን ጥያቄ ዳዲ ይዞ መጥቷል።
አይ ተፈረደብኛ ዛሬ።
በነገር ላይ እኔ በጣም እየጠቆረብኝ ነው ይሄ ነገር እና
ምን ላድርግ?
እንትኑን ብታመጣ፣ stand ኡን ከታችኛው ቤት ብታመጣልኝ።
እና ልናቋርጠው ቪዲዮ ነው።
ከዛ እንቀጥለዋለን። ምን ችግር አለው?
እሺ በሉ መጣ እንግዲህ ምን ማለት እሺ አውሪ እንግዲህ።
እስከዛ እኔ ትንሽ ላውራቸው። ቶሎና ግን ማር።
በዛም የማርያም ፍሬ እኔ የት እንዳለች ብትነግሪኝ ደስ ይለኛል።
አይ ወይ እሱ በቃ ሂድና ና ሌላ ጊዜ። ቶሎ ና ማር።
አልቆይም እንዴ?
አውቄ ነው የላኩት። አውቄ ነው የላኩት። ለምን እንደሆነ ታውቃላችሁ? ዛሬ አሪፍ prank ይዤላችሁ መጥቻለሁ። መሰላችሁ ያ prank እንደነገርካችሁ ስለ የኔን ጥያቄዎች ጠይቃችሁናል። በጣም ብዙ ጥያቄ በኢንስታግራም፣ በቴሌግራም፣ በምናምን ብዙ ጥያቄ ተጠይቀናል። ስለዚህ በጣም ብዙ ነው ጥያቄውና የተወሰነውን ጥያቄ የዳዲን ጥያቄ ብቻ select አድርገናል። ከዛ ውስጥ ያንን ጥያቄ ቶንዴ ሲመልስ እኔ በመሀል ጣልቃ እየገባሁኝ በቃ ምንም ነው ማላስወራው እና እስቲ እውነት ያንን እንትን እኔን ተቋቁሞ ካሜራ ፊት ተቋቁሞኝ ምንም ሳይል ይጨርሰዋል ወይስ ምን ይላል፣ ምን ያደርጋል? ማለት እንደዚህ አይነት ባህሪ አይቶብኝ አያውቅም። በጣም ነው በቃ አንድ ጥያቄ ስጠይቅ ካፍካፉ እየነጠቅኩኝ እኔ ነኝ የእሱን ጥያቄ ሁሉ እኔ እመልስበታለሁኝ እና ምን እንደሚል ማየት ፈልጋለሁ። ይደበድበኝም እንደሆነ ይሳደብም እንደሆነ በትዕግስት የሚያልፍ እንደሆነ እስቲ አብረን ሆነን እናየዋለን። ባለፈው የሰራውን prank አይታችኋል አይደለም? እንዴት እንዳሰቃየኝ አይታችኋል። እኔ በእርግጥ እንደዚህ አይነት ስቃይ እንደዚህ አይነት እንትን ማድረግ አልፈልግም። እንደዛ ይሄ በጣም ከእንትን የወጣ ከመስመር የዘለለ ነገር መስራት አልፈልግም፣ አልሰራም። ግን ቢያንስ እስቲ ንዴት እንዴት እንደሆነ እንዴት እንደሚያናድድ በቃ በጣም ለማናደድ ጥረት አደርጋለሁ። የማላደርገው ነገር የለም። በቃ abuse አደርገዋለሁ ባጭሩ። እና ምን እንደሚለን እስቲ አብረን ሆነን እናያለን። ተከታተሉ። ምርጥ prank እንደሚሆን ተስፋ አደርጋለሁኝ። በቃ ይኸው ነው። አሁን እንጠብቀው ጠብቀው እሱ ሲመጣ ተመልሼ እመጣለሁ። እሺ ተመልሰን መተናል። እንግዲህ አሁን ዳድዬ ጥያቄዎቹን ይዞ መጥቷል።
Daddy ክቡር ዙፋኑ ላይ ተቀምጧል። ዛሬ ልጠየቅ ስለሆነ።
አዎ፣ ዛሬ የ daddy ተራ ነው። በሚቀጥለው ደግሞ የእኔን ይዤ እመጣለሁ። ለእኔ ያመጣችሁልኝን፣ ወደ እኔ ያደረሳችሁልኝን። አሁንም ሌላ ጥያቄ ካላችሁ ደግሞ comment section ማስቀመጥ ትችላላችሁ። ጥያቄ ከመመለስ አንቦዝንም ማለት ነው አይደል?
ወደ ኋላ አንልም፣ እንመልሳለን እያንዳንዱን ጥያቄ።
ወደ ኋላ አንልም፣
እንግዲህ
በነገራችን ላይ እንደዚህ እንደዚህ የምለው ትንሽ light አስቸግሮናል ዛሬና ለዛ ነው።
እሺ፣ ለ Master Chef በጣም ብዙ ጥያቄ ነው የጠየቁትና ምን ከኔ ምን እንደፈለጉ ራሱን አልገባኝም። እንደዚህ ሁላ መረጃ ግን ጠይቀውኝ ጠይቀውኝ ምን ሊያደርጉ ነው? እኔን አይነት ሰው ሊደግሙ ነው መሰለኝ።
ወሬኛውም ወደ ጥያቄው።
እሺ፣ ወደ ጥያቄው ስሄድ፣ እሺ፣ የመጀመሪያው እንዴ ልጠይቅ እንጂ እኔ እኮ ነው የምጠይቀው።
እስቲ። እሱማ አንተ ነው የምትጠየቀው፣ ግን እንደዚህ ሊያዝልህና እኔ ብጠይቅስ፣ እያነበብኩ እኔ ብጠይቅስ?
እንዴ ስምምነታችን እኮ እኔ ያወራው። እሺ ጀምሪ። እሺ፣ no problem፣ ቀጥይ።
አይ እንካ በቃ ራስህ እያነበብክ መልስ።
እሺ፣ የመጀመሪያው ጥያቄ ፍሬ ምኗን ትወድላታለህ ነው የሚለው። ፍሬንማ ምን ሚስቴ እኮ ነች። ምን አይነት ጥያቄ ነው የተጠየቀኝ? ምኗን ነው? የ body part ነው እንዴ የተጠየኩት?
ምኗን ትወድላታለህ አይታወቅም። ስለ ጸባይ ሊሆን ይችላል፣ ስለ internal ም ይሆናል፣ ስለ external ም ሊሆን ይችላል።
እሺ፣ internal external። እሺ።
አይባልም እንዴ?
አይ ደግሞ ውስጥ አዋቂ ደግሞ መጥቶብኝ ነው እንዴ ደግሞ። እሺ፣ ለማንኛውም ጸባይዋን እወደዋለሁ። ሁሌም እንደምለው መጀመሪያ የምወደው ድሮ በጓደኝነት ጸጉሯን ነው የምወደው ብያለሁ። ጸጉሯ ነው እንደዚህ አስሮ የጣለኝ እንዴ። ጸባይዋ ደስ ይላል። ለትዳሯ ታማኝ ነች። ለምትፈልገው ነገር በደንብ በፕላን የምትሰራ
ቆይ እኔ ላብራራላችሁ፣ እኔ ላብራራላችሁ። ምን እንደምትወድልኝ እኔ አውቀዋለሁኝ።
እስኪ ምንድን ነው?
ስለዚህ እኔ ልናገር።
እስቲ።
እኔ በቃ ምንም አይወድልኝ part የለም ሲጀመር፣ በቃ ሁሉ ነገር ይወደዋል። ውስጣዊንም ውጫዊንም።
ውስጣዊንም ውጫዊንም።
ሁሉንም ነው የሚወደው።
እሺ።
መልሼላቸዋለሁ አይመስልም? ወደ ሁለተኛው ጥያቄ እንደዛ አይደል?
እንዴ ቆይ እንጂ የጸባይዋን አልኩኝ፣ ለትዳሯ ታማኝ ነች አልኩኝ፣ በፕላን የምትሰራው አልኩኝ።
አልክ እኮ በቃ አሁን ይሄ ይገባቸዋል። እኔ አሁን በአጭር ቃል ገለጽኩላቸው በቃ።
Okay፣ ጥያቄው በአጭር ቃል መልስ ነው እንዴ?
አይ ባይልም በቃ።
እሺ፣ ወደ ሁለተኛው ልሂድ። እሺ፣ ሁለተኛው ጥያቄ ሼፍ ቶንዴ ቤት ውስጥ ምን ምን ስራ ትሰራለህ? ታግዛታለህ ወይ? በሚገባ እንዴ፣ master chef አይደለው እንዴ? በደንብ ነው እንጂ ማግዘው። ማሚቶ እኮ ብላለች፣ ቤት ይጠርጋል፣ እቃ ያጥባል፣ ወጥ ይሰራል ተብሏል።
አሁን አነጋገር ራሱ በጣም ብዙም ደስ አይልም እና እኔ ልመልስላቸው መሰለኝ እያልክ ነው የምትመልስላቸው እና ይቅርታ እንግዲህ ደስ አይልም አነጋገሩ እና እኔ በደንብ ልንገራችሁ። አዎ ለማገዝ ይሞክራል፣ ትሞክራለህ፣ ያግዛኛልን ባይባል ይሞክራል። ያው አንዳንዴ ብዙ ጊዜ እንደው እዚህ ካሜራ ላይ ምናምን ስታዩት ሼፍ ምናምን ይባላል እንጂ ብዙም የሚሰራ ሰው አይደለም።
ቤት ውስጥ እኮ በደንብ ነው የምሰራው። እንዴ እንዴት ነው የማልሰራው እንጂ ስንት ቪዲዮ ለቀን የለ እንዴ? እጅ ባሳመኛ
ቪዲዮ ነው ቪዲዮ ላይ ነው የምትሰራው።
ልመልስ ግን ይሄን ነገር ቆይ አንዴ ቆይ ልጨርስና እሺ ትቀጥያለሽ ወይ ደግሞ?
ለምን?
እንዴ?
እንዴ ማለት አይ አልገባኝም። እሰራለሁኝ አይባልማ፣ አግዛታለሁ አይባልም። አንተ እያገዝከኝ አይደለም ያለሁት።
እንዴ እንደሱ እኮ አይደለም የሚለው። እንዴ ምን ሆነሻል? ቅመሻል እንዴ በጠዋቱ? ምን እንዴ አልገባኝም።
No፣ ምን ማለት ነው?
ጥያቄው የሚለው አዳምጪኛ፣ አዳምጪኝ። ቆይ ቆይ ይኸውልሽ።
እንዴ ቅመሻል ትለኛለህ እንዴ?
እንዴት ነው ቪዲዮ እንደዚህ ይቀጥላል እንዴ? ግራ ገባኝ እኮ።
አይ ማለት ከነገርክ ከእውነት የእውነት የእውነቱን ነው። በቃ መናገር ያለብህ የእውነቱን ነው አይደለ?
አይደለም፣ ቆይ፣
የውሸት ነገር መናገር የለብህም።
ይኸውልሽ ጥያቄና ማለት እኔን የምጠይቀው አይደል ነገር፣ እኔ ግን መመለስ እድል ይሰጠኛል።
እኮ እየመለስክ እኮ ነው። ስትመልስ ግን የእውነቱን መልስ ነው።
እንዴ እውነት ነው እየመለስኩ ያለሁት እኮ።
እንዴ ምን ማለት ነው? የእውነት ነው እየመለስክ ያለሁት።
It's okay። አሁን እንደዚህ አይነት ጭቅጭቅ እንዴ ዛሬ ምን ሆነሽ ነው? የተወሰነችውን ቆርጠን አሁን እንቀጥል።
ለምን ይቆረጣል?
ሶስተኛ ጥያቄ አለ።
ትክክለኛውን ነገር ነው መንገር ያለብህ። አሁን ሼፍ ቶንዴ ቤት ውስጥ ያግዛል ወይ ስራ ተባለ አይደል? ታግዛለህ?
እንዴ ያግዛለሁ። ለምን
ምን ታግዘኛለህ?
እንዴ አልጠርግም ቤት?
ኧረ ቤት መጥረግ ማገዝ ነው እንዴ? ከስንት ቀን አንድ ቀን የምትጠርገውን ቤት ጠዋት ትነሳለህ፣ ስራ ትሄዳለህ፣ ማታ ትመጣለህ። That's it።
ሌላ የምታደርገው ነገር አለ?
እንዴ? እሺ ልለፍ ወደ ሶስተኛው። አልገባኝም። ይሄ በትክክለኛ እኮ ነው። አሁን ይኸውልሽ ፍሬ ተረጋጊ። ምን ሆነሽ ነው ዛሬ? በሰላም ነው እንዴ? አልገባኝም። አይ ቆይ እናቋርጠውና እንደገና እንጀምር። ምን ሆነሽ ነው?
ይቋረጣል እንዴ? አይደለም። አይ እኔ በጣም ነው የሚያስጠላኝ።
የተነጋገርነው እኮ ይኸውልሽ ጥያቄና መልስ ነው። እኔ ላነብ ልመልስ፣ ከዛ ተጨማሪ ካለሽ አንቺ ትጨምሪ ነበር።
አዎ ግን አይ ማለት ሁሌ ኦዲየንስን መዋሸት ግን ትክክል
እንዴ? ምን ውሸት ነው እንዴ?
አይ በቃ ሼፍ ቶንዴ ማማን ፍሬን ታግዛታለህ ወይ ተብለህ ስትጠየቅ አይ አልፎ አልፎ ነው እንጂ ያን ያህል ብዙ አላግዝም ብትል አሁን ደስ ይለኛል።
ማገዝ ውሸት ነው?
እኔ እውነቱን ብትነግራቸው።
እውነቱ እሱ ነው እንዴ?
በስንት ቀን አንድ ቀን ቤት ስለጠራ ካገዝኩኝ ልትል።
Okay እንቀጥል። ሶስተኛ ጥያቄ ላይ እችኛው ጥያቄ አናውጣ። ሶስተኛ ላይ እንሂድ።
ለምን እንደምናወጣው?
እንዲህ ተጨቃጨቅን እንኳን ያለ ነው።
ምንድን ነው የተጨቃጨቅነው?
አሁን ቪዲዮ እየሰራ አይደለም፣ እየተጨቃጨቅን ያለ ነው።
አይደል እንዴ? ምን እውነታውን ስለተናገረ?
ሶስተኛ ጥያቄ፣ ከፍሬ ጋር ተጣልታችሁ ታውቃላችሁ ወይ? እንዴ እያያችሁ አይደል እንዴ? ያው እኮ እኔ እንደጠላ ነው የምቆጥረው።
ምን ማለት ነው አንተ እንዴ?
እንዴ፣
እውነት መነገር የለበትም እያልክ ነው?
እሺ አሁን ይኸውልሽ ከፍሬ ጋር ተጣልታችሁ ታውቃላችሁ ወይ?
ቆይ አንተ ቆይ መጀመሪያ ነገር ውሸት ነው እንዴ እስካሁን ያወራሁት?
እንዴ ፍሬ ዛሬ በሰላም ነው እንዴ? እንዴ ይኸውልሽ
ኧረ በስመ አብ።
ይሄ session የኔ ነው አይደል? ቆይ ቅድም እኮ ስንነጋገር የየራሳችንን ጥያቄ ይዘን መተናል ልናወራ ነው አይደል የተባባልነው?
ያ።
ስለዚህ ዛሬ ተራ ነው። ምን ሆነሽ ነው አንቺ? ነው ቅድም double ሻይ ስሰጥሽ ሞቅ አደረገሽ?
አይደለማ ቶንዬ፣ ይኸውልህ አይደለም ማር፣ አሁን እኮ ችግር የለውም እኮ፣ ረዳኸኝም አልረዳኸኝም እኮ ችግር የለውም። እረዳታለሁ ብለህ ስትል እኔ በጣም ገባህ ያሳፍራል። ዝም ብለህ እንትን ማለት እረዳታለሁ ብለህ ነው የምታስበው?
እንዴ በሚገባ ትቀልዳለች እንዴ?
ቤት ምናምን አጸዳለሁ ብለህ ነው የምታስበው?
ግጥም አድርጌ ቤት እንዴ
ማለት ቤት ማጽዳትን እሺ እንደ አንድ ለያዝልህ።
እቃ አላጥብም፣ አልጋ አላነጥፍም፣ ልብስ አላስተካክልም፣ ማማን አላጥብም፣ የአንቺን ፀጉር ሳልቀባም እንዴ? ኧረ ተይ please። አሁን totally አሁን ከእንትናችን ወጥተናል፣ ከ track ኣችን ወጥተናል። እንደ አዲስ እንጀምር።
ከ track ውጪ።
አዎ ቪዲዮ እንጀምር። አይ ፍሬ የእውነት እንጀምር ወይ ነው
ጀምረው ለምን ጀምራለን?
እንዴ? ምን እኮ ጭቅጭቅ ላይ ነው የያዝነው እኮ፣ ጥያቄና መልስ እኮ አይደለም እየያዝን ያለን እያወራን ያለ ነው።
ኦ።
ከፍሬ ጋር ከዚህ ነው የምንቀጥለው። በኋላ editing ላይ ከፍሬ ጋር ተጣልታችሁ ታውቃላችሁ ወይ?
ምን ማለት ነው? ከዚህ ነው የሚጀምረው? ሲጀመር ራሴ ነኝ edit የማደርገው፣ የሚሆነውን አደርገዋለሁ። እኛ አይመለከትም።
ተጣልተን እናውቃለን በሚገባ። የእኛም ትዳር ከሌሎቹም ትዳር ምን የሚለያቸው ነገር አለ? እንጣላለን። ግን ያው መነጋገር ነው።
አሁን በዚህ ላይ እኔ ላብራራላችሁ። እንጣላለን፣ አንጣላም አይደለም፣ እንጋጫለን። ማንኛውም ሰው እንደሚጋጨው እንጋጫለን። ግን ያው በንግግር ለመፍታት እንሞክራለን። ቀጥል።
እንዴ እንደ መልስ እድሉን ስጪኝ እንጂ እንዴት ነው ነገሩ?
እንዴ ደግሞ ይህም ችግር አለው?
እሱን አስቀምጪው፣ ካሜራ ላይ ነሽ እኮ እንዴ።
ብረዳህ ምን ችግር አለው? ይሄን ቢይዝ ይሄን ቢይዝ ምንድን ነው ችግሩ? እንዴ ለምንድን ነው በጣም formal የምታደርገው ሁሉ ነገር?
እሺ ከተጣልተን እናውቃለን። ያው በመነጋገር ነው የምንፈታው።
ያው ነገርኳችሁ እኮ በመነጋገር ነው የምንፈታው አልኳቸው እኮ። አንተ ምንም መንገር አይጠበቅብህም እኮ፣ ይሄን ማብራራት አይጠበቅብህም።
እሺ ልቀጥል ወይስ ይቁም ነገር?
ለምን እንዴ? ቆይ ዳጊ ለምንድን ነው የሚቆመው?
እንዴ ትክክል አይደለም እየሰራ
እንዴ ምን የሚያስቆም ነገር አለ? ቆይ አሁን እዚህ ጋር ስህተት ሰራ?
አንዴ እናቁመውና play አድርገሽ እንደገና የተቀረጸው ነው የሆነ የጨበራ ተስካር እኮ የሚመስል ቪዲዮ ነው የሰራሽው። ትቀልዳለች እንዴ?
የጨበራ ተስካር ማለት ምንድን ነው?
እንዳንቺ አሁን ከዓላማ የወጣ ነው እንዴ? ትክክለኛ ነገር አሁን እንጂ።
ማለት የጨበራ ተስካር ማለት ምንድን ነው?
በዚህ መንገድ መቀጠል አልፈልግም።
እና
እንዴ እድሉን ይኸውልሽ የምትቆርጪውና በኋላ editing ላይ የምታስታኪ ከሆነ አሁን ከአራት ልቀጥልና ገና ሰባት ስምንት ነው ጥያቄ አይደለም?
ኦ ስምንት ጥያቄ አለ።
አራቱን በስነ ስርዓቱ እንመልስ።
እስካሁን አልተመለሰም እያልክ ነው የምታስበው አንተ። እኔ ስናገር ትክክል አይደለም ነው አንተ። በቃ አንተ ብቻ ነህ ትክክል።
ይሄ ጥያቄ ለእኔ ነው ለአንቺ ወይ አንቺ አውሪና እዛው መልሿ። ታዲያ ምንድን ነው እኔ እያወራሁ አይደለም እኮ ያለሁት እንዴ።
እና ለምን አላወራም ነው? አልገባኝም። ቆይ ለምን አላወራም ነው?
እንዲህ አይደለም ተነጋግረን ቅድም ስመጣ እንዴት ነው የተባባልነው?
ለምን መሰለህ ከአንተ እኔ በማስረዳት ጎበዝ ነኝ።
ምን ማለት ነው እንዴ? እንዴ በሚዲያ ልንሰዳደር ነው ዛሬ የመጣ ነው።
ኦ My gosh.
አትቀልጂ፣ ከበረ ሙት ፍሬ አታበሳጭኝ። አሁን ካሜራ ፊት መበሳጨት አልፈልግም እኔ። አቁሚውና
ከእንደገና ሰላም ሰላም ብለን
ተረጋጊ። ይሻላል፣ ከበረ ሙት ይሻላል። ተረጋጊ፣ ተረጋጊ። አይ ማ hyper ሆነሻል። እኔ የማላውቀው ነገር እንዴ። ውሃ ላምጣልሽ?
ለምን?
ከበረም ተረጋጊ። አይ፣ ልቀጥል ወይስ ይቋረጥ? አሙዴ እንዴት አደረግሽ ነው ያለሽው አሁን?
እንዴ ቀጥል። እስካሁን እስከ አራቱ ገብቷችኋል፣ ገብቷችኋል አይደል እናንተ የጻፍ
ከካሜራ ጋር ነው የምታወሪው? እንዴት ነው ነገሩ? እሺ እኔ አላቅልሽም። እንግዲህ ይሄ አንቺ idea ቪዲዮ ነው፣ ቢበላሽ ምንም ተጠያቂ አይደለሁም።
እንዴ።
አሁን ልቀጥል። እንዴት አድርገሽ በኋላ edit እንደምታስታኪው አላውቅም። አባትነት እንዴት ነው? ከባድ ነው ወይስ ቀላል ነው?
ወይ ለእሱ በጣም ቀላል ነው። በጣም
ኧረ በእናትሽ ላወራበት እንዴ። በይ ጨርሽ እዛው ከባድ።
ማር ማር በቃ እሺ አስተካክላለሁ። ና በቃ እንዴ ቆይ እኔ ግን ምን አጠፋው? ና ማርዬ በቃ ና።
ቀልድ እኮ ነው ያልሽው። ወደ ከበደ እናቁመው። አቁሚ wastage እኮ አሁን ይሄ ምንም ጊዜ እያቃጠልሽ ነው ያለሽው።
ና እውነት ና ና በቃ ማለት ይቅር ካልክ ይቅር በቃ ሰላም ሰላም ብለን እንጀምር።
እንጀምር እንደገና እንደ አዲስ ይጀመር። ከበደ ሙት ይጀመር፣ እንደ አዲስ ይጀመር። ስርዓት ይዘሽ ቪዲዮ ይቀረጽ።
ምን ስርዓት የለሽም እያልክ ነው?
እንዴ? በወጥ ረገጥሽ እንጂ።
አይደለም። ምን መሰለህ ነው እንዴ እኔ እኮ ብዙ ጊዜ ስለማይህ ነው የማስረዳት
ሁሉም ባቀሯል። ምንድን ነው ነገሩ?
የማስረዳት አቅም ብዙ የለህም አንተ፣ ገባ? እኔ ደግሞ የመናገር ክህሎት አለኝ። ከዛ አንጻር እኮ ነው።
ውድ የፍሬ ዳጊ family ተመልካቾች የስድድ መድረክ
እኔ እኮ እየረዳው መስሎኝ ነው። አይ በቃ እሺ ቀጥል። አንድ ጥያቄ፣ አንድ የመጨረሻ በቃ እውነት ይኸው በቃ እሺ።
አይ አይደለም፣ አንድ ጥያቄ አይደለም። ሰላም ሰላም ብለን እንደገና እንጀምርና
አይ አይደለም፣ ያንን edit አድርጓለሁ፣ ችግር የለም። ሰላም ሰላም አለ፣ ከዛ አመጣዋለሁ። አሁን እንጀምርና
አባትነት እንዴት ነው? ከባድ ነው አሁን ልመልስ ወይስ ጀምረሽዋል ትቀጥይ?
አባትነት ያው ቀላል ነው ለቶኒ፣ በጣም ቀላል ነው።
አባትነት ከባድ ነው።
በጣም በጣም ቀላል ነው ለሱ። ከባድ ነው ከባድ ነው።
አባት ነኝ እያልሽ ነው? አልገባኝም።
እሺ ከባድ ነው። በቃ ለቶኒ በጣም ከባድ ነው።
በጣም ከባድ ነው። አባትነት ቀላልም ከባድ ነው።
ቀላልም ከባድም ነው። አየህ እኔ እኮ ቶኒ እኮ መልሼዋለሁ። ቀላልም ከባድም ነው። እሺ።
ምን አገባኝ እኔ። እሺ ልቀጥል ወደሚቀጥለው ጥያቄ።
እሺ በቃ ይሄ ተመለሰ።
የማማዬ የመጀመሪያ ቀን ምን ተሰማ?
ወይኔ ምን እንደተሰማው።
ቀልድ ነው እንዳያልሽው ግን አንቺ።
ወይኔ ጉዴ።
በጣም እየተፈታተንሽ ነው።
ይቅርታ።
ለምን ጊዜ እንደምናቃጠል ብቻ ነው ግራ የገባኝ። እኔ ብዙ ስራ አለኝ እኮ እኔ ብዙ ስራ አለኝ እኔ።
ምን ማለት ነው? አንቺ ስራ ፈትነሽ እያልክ ነው?
ነችና ዛሬ ጥያቄ ራሱ ምንድን ነው? የፍሬን የመጀመሪያ አስተያየት እንዴት ነበረ? በጎሪጥ ነው ያየኋት።
ፍሬን እኔንማ ሲል በስመ አብ ምን ብዬ ልንገራችሁ?
ደህና ደሩ።
ማና በቃ ጌታን prank ነው ና ጌታን።
እንደዚህ አይነት ጨዋታ ጀመርሽ?
ና ና ጌታን prank ነው ና።
ከየት መጣ prank ነው እንደዚህ አይነት ደግሞ?
በቃ ና ሰሞኑን ስታበሳጭኝ አይደል የከረምከው?
አልሰራም ከዚህ በኋላ ቪዲዮ።
አንተ ብቻ ሳትል
አልሰራም ቪዲዮ።
ለምን?
እንስራ አሁን እንደገና አይነት mood አልጫወትም።
እንዴ? በቃ ይሄ prank ነው። ይሄ ራሱ ነው የሚለቀቀው።
ምኑ?
ይሄ ራሱ ቪዲዮ ይለቀቃል።
አንቺ ጤነኛ ነሽ እንዴ?
አዎ ጤነኛ ጤነኛ በጣም።
አይ አትመስይኝም። ከበረ የሙት ትክክል አይደለም ስራ ያለሽው። እንደዚህ አይነት mood መከነት አለ እንዴ? ኧረ አታሽ የምሬን ነው።
ና ቁጭ በል አሁን።
እኔ አልሰራም። ከበረ የሙት አልሰራም።
አትሰራም። ይሄ prank ነው። በቃ ይሄ ነው የሚለቀቀው። ይሄ ቪዲዮ ነው የሚለቀቀው።
ምን ነው Prank? እንደ ሰው ማበሳጨት ነው እንዴ prank?
አይ ማስደሰት ነው prank፣ ማስደሰት ነው prank። እንደውም አላስለቀስኩም እኔ እንደዛ ደምን ባስለቅሰህ ደግሞ።
እሺ።
ይሁንልሽ።
ተገኝተሃል አልተገኘህም? አሁን
እንዴ ምኑ ነው? ምን መገናኘት ምንድን ነው? እዚህ ላይ ምን አለ እንዴ?
ቆይ፣ prank አድርጌያለሁ አላደረኩም? ቆይ፣ አልተበሳጨህም?
Purposely የሰራሽው ሁላ ስራ?
Purposely።
አይ ለነገሩ የሆነ ቅመሽ ስለሆነ የመጣሽው ምን ማድረግ አልችልም እኔ።
ተሳክቶልኛል ወይስ አልተሳካልኝም? እናንተስ መቼም ይሄን
እንደዚህ አይነት ነገር ይቻላል እንዴ? ግን እንደዚህ አይነት ነገር ይቻላል?
ለምን አይቻልም?
እንዴ ለምንድን ነው ጥያቄ ወጥቷል መልስ ብለሽ?
አዎ፣ ጥያቄዎቹንማ ሰበሰብን፣ አይተሃቸዋል።
ምን አዩት ታዲያ? መልሱን እኮ አልመለስኩም።
ሌላ ጊዜ በሰፊው ይዞላችሁ መጥቶ ራሱ ይናገራል። ይናገር። ይሄንን ጥያቄ እንፈልገዋለን፣ ከዚህም ጥያቄ ይጨመርለት የምትሉ ከሆነ ጥያቄም ጨምሩለት እና በስርዓት ይመጣል።
በጣም በጣም አዝናለሁ።
ዛሬ ግን purposely ይዤው ስመጣ ይችን አስቤ ነው የመጣሁት። ምንድነው እንትን ሰርቻለሁ by the way፣ ቅድም አንተን ይችን እቃ ይዘህና ብዬ ስልክህ ይቺ ምንም አገልግሎት የላትም፣ ምንም እንደማይሰራ አውቄ ነበረ። አውቄ ነው የላኩህ።
አይ ዛሬማ መጃጃል ቀና አጃጃልሽኝ ደህና አድርገሽ።
አይ ውጭ ልሰራ ነበር አብረኸኝ ነህ፣ እዛኛው ቤት ልሰራ ነበር አብረኸኝ ነህ። አልቻልኩኝም። የትም ሆኜ መስራት ስላልቻልኩኝ የግድ በቃ ይቺን ነበር መጠቀም የምችለው።
በጣም አዝናለሁ።
ስትሄድልኝ ነው የሰራሁት።
ለማንኛውም ችግር የለም።
Prank እንደሆነ እነሱም ያውቃሉ።
አዝናለሁ። በጣም ነው የማዝነው።
ይህን ቪዲዮ በጣም እንደምትወዱት ተስፋ አደርጋለሁ።
አበሳጭተሽኛል በጣም እውነት ለመናገር።
በእውነት?
አዎ።
ምን ተሰማ?
ምን ያማታል እንዴ? እንዴ ጸጥ አልኩኝ። እንደው የሚስትን ገበና እንዴት ብዬ አወጣለሁ ቪዲዮ ላይ ብዬ እንዴ።
በጣም ተንቀዠቀዥኩባ። ይቅር በሉኝ በእናታችሁ፣ በጣም ተንቀዠቀዥኩባችሁ።
ነግርሻቸው የለ እንዴ ለእነሱ? እኔን ይቅር መጠየቅ ያለብሽ እኔን እኮ እነሱን አይደለም።
አንተማ ይቅርታ፣ አንተማ ይቅርታ አልኳት አላልኩም እንዴ? ውይ ይቅርታ አባት።
ኧረ ዞሮ ይለዛ።
ይቅርታ።
እንዴ ሰው ካበሳጩ በኋላ።
ኡፍ፣ ዛሬ በእውነት ተዝናናውኝ በጣም።
Anyways ይሁን፣ በጣም አዝናለሁ። ለማንኛውም ይሄ ቪዲዮ ግን መልቀቅ ያለብሽ አይመስለኝም።
ለምን እንዴ? አንተም አለህ ይሄ ምናምንህን እያመጣህ የትም እየጣልክ ዝም በል ዝም በል። አሁን ደግሞ የኔማ የጨዋ prank ነው የዛሬው።
Anyways ይሁንላችሁ፣ እሺ ይሁንላችሁ፣ ይሁንልሽ። ተገኝቻለሁ። እኔ ምንም አልጠረጠርኩሽም ነበር ግን አበሳጭተሽኛል እውነት።
በመሀል እንደዛ ዝም
ራሴን ግን በጣም ተቆጣጥሬዋለሁ። ክፉ ቃል እንዳይወጣኝ ተቆጣጥሬዋለሁ። በተለይ ማለት የሌለ ባህሪ አይቼብሽም ማላውቀውን እንደዚህ የመረበሽ ባህሪ የለብሽም። ሲጀመር አይን አይኔን አይተሽ ጠብቀሽ ምናምን በስነ ስርዓት ብታወሪ ልጅ ምን ወጓት ብዬ ነበር እኮ እኔ።
ለማንኛውም የተሳካልኝ ይመስለኛል። እንደምትወዱት ተስፋ አደርጋለሁኝ። ጥያቄ ካላችሁ አሁንም ስለኔ ማወቅ ስለሱ ማወቅ የምትፈልጉት ነገር ካለ አሁንም comment section ላይ አስቀምጡልን።
አስደንግጠሽኛል የምር።
በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። በሌላ ቪዲዮ እስከምንገናኝ ድረስ እዚህ ላይ እንሰናበታችኋለን።
እኔ ጸጥ ነው የምለው፣ ምንም አላወራም።
Bye bye።
አይ ምንም bye የለም።
ምን አለህ ደግሞ?
በሌላ ቪዲዮ እንገናኛለን።
ዛቻ ነው አይደል? ያን prank ን ፍሬ ታለቅሳለች ድጋሚ ብለህ እንዳታስበው።
አታለቅሽም። ለማንኛውም ካሜራውን ትዘጊዋለሽ።
እንዳታስበው።
ቆይ ጠብቂ። ለማንኛውም እናመሰግናለን ስላያችሁ።
እንወዳችኋለን።
ማለት የምንፈልገው።
አዎ፣ like ማድረግም እንዳይረሱ። ደግሞ subscribe አድርጉ። 100,000 ልንገባ በጣም ትንሽ ነው የቀረን። በዚህ ቪዲዮ እንደሚሞላ ደግሞ ተስፋ እናደርጋለን።
እኔ እንደዚህ ያበሳጨሽኝ ነዋ። እነሱ እንዴት 100,000 በሉ።
በቃ ቻው ልላቸው ነው እኔ።
ለማንኛውም እናመሰግናለን። Subscribe አድርጉ።